ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱን። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. ዑመር ኢብኑልኸጣብ ረዲየላሁ ዐንሁ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከሞቱ በኋላ የሚከተሉትን ቃላት ሲደጋግሙ ተደምጧል። ከአባቴና ከእናቴ የበለጡት በእኔ ዘንድ የተከበሩት የአላህ መልእክተኛ ሆይ፣ በቴምር ግንድ ቁራጭ ላይ ቆመው ምክር ይሰጡ ነበር። ሰዎች ሲበዙ ድምፅዎን ለማሰማት ሚንበር ተጠቀሙ። ያን ጊዜ በእርሶ መለየት ሳቢያ የቴምሩ ግንድ ቁራጭ አለቀሰ። እጆን እሱ ላይ አድርገው እስካቀፉት ጊዜ ድረስም ያለቅስ ነበር። ታዲያ ከሱ ይበልጥ እርሶውን በማጣት ክፉኛ ማዘን የሚገባን እኛ ነበርን። አንቱ ከአባቴና ከእናቴ የሚበልጡ የአላህ መልእክተኛ ሆይ፣ የእርስዎ ደረጃ በአላህ ዘንድ በጣም ከፍ ብሏል። ለዚህም ትእዛዞን ከትእዛዙ ጋር አድርገውታል። ይህንም ለማረጋገጥ እንዲህ ብሏል። አዑዙ ቢላሂ ሚነ ሸይጣን ረጂም፣ መን ዩጢዕ ረሱለ ፈቀድ አጣዐ አላህ። መልእክተኛውን የሚታዘዝ በእርግጥ አላህን ታዘዘ። ሱረቱ ኒሳ አንቀጽ 80። አንቱ ከአባቴና ከእናቴ የሚበልጡት የአላህ መልእክተኛ ሆይ፣ በጌታዬ ዘንድ ያሎት ትልቅ ደረጃ የነቢያት መጨረሻ አድርጎ መላኮ ነው። በቁርአን ውስጥም እርሶን በቅድሚያ መጥቀሱ ነው። وإذ أخذنا من النبيين ميثاقهم ومنك ومن نوح وإبراهيم وموسى وعيسى ابن مريم وأخذنا منهم ميثاقا غليظا። ከነቢዮችም የጠበቀ ኪዳናቸውን ካንተም ከኑሕም ከኢብራሂምም ከሙሳም ከመርየም ልጅ ዒሳም በያዝን ጊዜ አስታውስ። ከነሱም የከባድን ቃል ኪዳን ያዝን። ሱረቱል አሕዛብ አንቀጽ 7። ከአባቴና እናቴ የሚበልጡት የአላህ መልእክተኛ ሆይ፣ አላህ ለሙሳ ኢብኑ ዒምራን ከውስጡ ውሃዎች የሚፈልቁበት ድንጋይ ቢሰጣቸው ከእርሶ ጣቶች ውሃ ከመፍለቁ አንጻር ምንም አይደንቅም። አንቱ ከአባቴና ከእናቴ የሚበልጡት የአላህ መልእክተኛ ሆይ፣ አላህ ለዒሳ ሙታን እንዲያስነሳ ማድረጉ የተጠበሰች ሆና ካናገረችዎት የተመረዘች የፍየል ስጋ አንጻር ምንም አይደንቅም። አንቱ ከአባቴና ከእናቴ የሚበልጡት የአላህ መልእክተኛ ሆይ፣ በእርግጥ ኑሕ በሕዝባቸው ላይ እንዲህ በማለት ዱዓ አድርገዋል። وقال نوح رب لا تذر على الأرض من الكافرين ديارا إنك إن تذرهم يضلوا عبادك ولا يلدوا إلا فاجرا كفارا። ኑሕም አለ፣ ጌታዬ ሆይ ከከሃዲዎቹ በምድር ላይ አንድንም አትተው፣ አንተ ብትተዋቸው ባሮችህን ያሳስታሉና ኃጢአተኛ ከሃዲንም እንጂ አይወልዱም። ሱረቱ ኑሕ አንቀጽ 26 እና 27። እርሶም በእኛ ላይ እንዲህ ብለው ዱዓ ቢያደርጉብን በጠፋን ነበር። አንቱ ከአባቴና ከእናቴ የሚበልጡት የአላህ መልእክተኛ ሆይ፣ እርሶ እየሰገዱ ሳሉ ዑቅበት ኢብኑ አቢ ሙዒጥ ጀርባዎትን ረግጠውት ፊትዎንም ጉዳት አድርሰውቦት መተጣጠፊያዎት ተሰብሮም ነበር። እርሶ ግን ጌታዬ ሆይ ሕዝቤን ምራቸው፣ እነሱ በርግጥ አያውቁምና ይሉ ነበር። ቢአቢ አንተ ወኡሚ ያ ረሱላላህ። እስቲ ስለ የአላህን መልእክተኛ ዓለይሂ ሰላቱ ወሰላም መውደድ በሚመለከት ጥቂት ነገር እናንሳ። የሙእሚኖች እናት እመት ዓኢሻ ረዲየላሁ ዐንሃ እንዳስተላለፉት አንድ ሰው ወደ አላህ መልእክተኛ ዓለይሂ ሰላቱ ወሰላም መጣና የአላህ መልእክተኛ ሆይ፣ በአላህ እምላለሁ አንቱ በእኔ ዘንድ ከነፍሴ፣ ከቤተሰቤ፣ ከልጄ በበለጠ የተወደዱ ኖት። ቤቴ ውስጥ ሳለሁ አስታውሰውታለሁ። መጥቼ እስከማየውት ድረስ ትዕግስት የለኝም። ሙታኖችንና የእርስዎን ሞት ሳስታውስ እርስዎ ጀነት ከገቡ በኋላ ከሌሎች ነቢያት ጋር ላቅ ወዳለው ቦታ እንደሚወጡ አወቅኩ። እኔ ግን ጀነት ከገባው ዳግመኛ አላየውትም ብዬ በጣም ፈራሁ አለ። እሳቸውም ጅብሪል ወደ እሳቸው መለኮታዊ ራእይ ይዞ እስኪመጣ ድረስ ለሰውየው ምላሽ አልሰጡም ነበር። በዚህ ጊዜ የሚከተለው የቁርአን አንቀጽ ወረደ። አዑዙ ቢላሂ ሚነ ሸይጣን ረጂም።
ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا።
አላህንና መልእክተኛውንም የሚታዘዝ ሰው እነዚህ ከነዚያ አላህ በእነርሱ ላይ ከለገሳቸው ከነቢያት፣ ከጻድቃንም፣ ከሰማዕታትም፣ ከመልካሞቹም ጋር ይሆናሉ። የእነዚያንም ጓደኝነት አማረ። ሱረቱ ኒሳ አንቀጽ 69። አላህ ስብሓንሁ ወተዓላ ከነቢያችን ዓለይሂ ሰላቱ ወሰላም በጀነት ውስጥ ይሰብስበን። እሳቸውን በዱንያ የማየት እድሉን አልወፈቀንምና አላህ ስብሓንሁ ወተዓላ እሳቸውን በጀነት ውስጥ የማየቱን እድል እንዳይነፍገን ዱዓችን ነው። اللهم صل وسلم على حبيبنا ورسولنا محمد عليه الصلاة والسلام. اللهم صل وسلم على حبيبنا ورسولنا محمد عليه الصلاة والسلام. اللهم صل وسلم على حبيبنا ورسولنا محمد عليه الصلاة والسلام. اللهم صل وسلم على حبيبنا ورسولنا محمد عليه الصلاة والسلام. اللهم صل وسلم على حبيبنا ورسولنا محمد عليه الصلاة والسلام. اللهم صل وسلم على حبيبنا ورسولنا محمد عليه الصلاة والسلام. اللهم صل وسلم على حبيبنا ورسولنا محمد عليه الصلاة والسلام. አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.